በቸርነቱ በምሕረቱ ጠብቆ ለዚህ ዕለትና ለዚህ ሰዓት አድርሶ በቅዱሱ ቤተ መቅደስ ያገናኘን፣ ቅዱስ ቃሉን እንድንማር ምስጉን ስሙን እንድናመሰግን ስለፈቀደልን ክብር ምስጋና ይግባው። ኢኀደጋ ለምድር እምቅድመ ዓለም ወእስከ ለዓለም። ምድርን ከመጀመሪያው እስከ መጨረሻው አልተዋትም። ርዕሳችን ምድርን አልተዋትም የሚል ይሆናል። እግዚአብሔር አልተዋችሁም ይበለን። ሙሉ ቃሉን እነግራችኋለሁ። በእርግጥ ከኔ ቀድመው ሊቃውንቱ ይህ የዛሬው ቀለም ነው፣ የዛሬው የበዓሉ መጀመር ያበሰረው ይህ ቃል ነው። ዋዜማ ይባላል። እየሰማችሁ ነው። ያሬዳውያኑ ሊቃውንቱ በርቱዕ አንደበት በጣፈጠ ልሳን ጸንጽለውታል፣ አመስጥረውታል። እንደው ለማስታወስ ነው። ማህሌቱ ዋዜማው ከየት ነው የመጣው የሚለውን፣ መገኛው መነሻው የት ነው፣ ቅዱስ ያሬድ ከየት አምጥቶ ደረሰው የሚለውን ለማየት ነው። ቤተ ክርስቲያናችን ከዋዜማው ሰላም የሚባለው ቃለ እግዚአብሔር አዳሩን ታድሮ እስከሚሰፋ ድረስ፣ እስከ መጨረሻው ድረስ ከብሉያት ከሐዲሳት ከሊቃውንት ከመጻሕፍተ ሊቃውንት የተቀዳ፣ ከመጽሐፍ ቅዱስ የተቀዳ አገልግሎት ነው ያላት። ከዚህ ውጭ የላትም። ድጓው፣ ጾመ ድጓው፣ ኪዳኑ፣ ቅዳሴው፣ ማህሌቱ መጽሐፍ ቅዱስ መሆኑን ማሳየት ነው የትምህርታችን ዋና መሰረት ዓላማ። እና ሊቃውንቱ ሲሉት ነበረ፣ በግዕዝ ይሁን በዜማ ይሁን እንጂ መጽሐፍ ቅዱስ ነው። መነሻችንም ይኸው ነው። ኢኀደጋ ለምድር እንበለ ካህናት ወዲያቆናት ዘካርያስ ካህን ነቢይ ወሰማዕት ዘርእየ ተቅዋመ ማኅቶት። ሙሉ የዋዜማው ዘር ይህ ነው። ለርዕስ እንዲመቻችሁ እንዳይከብድ እንዳይረዝም ምድርን አልተዋትም የሚል ነው። እስቲ አልተዋችሁም ይበል። ምድርን ምን አላላትም? ምን አላላትም? የመዝሙሩ ርዕስ ይህ ነው። የዋዜማው እንደሚገኘው እንደ ወርቅ አንከብልሎ እንደ ሸማ ጠቅልሎ የሚገልጸው ይህ ቃል። በአጠቃላይ እግዚአብሔር እንዳልተወን ሲነገር ሲመሰገን የዋለበት ነው። ነገም የሚያድርበት የሚውልበት ነው። እምቅድመ ዓለም ወእስከ ለዓለም፣ ከመጀመሪያ እስከ መጨረሻ እግዚአብሔር ምድርን አልተዋትም። ያለ ካህናት፣ ያለ ዲያቆናት፣ ያለ ጻድቃን፣ ያለ ሰማዕታት፣ ያለ ድንግል ማርያም፣ ያለ ታቦተ ጽዮን፣ ያለ ቅዱስ መስቀል ምድርን አልተዋትም። ይሄ አንድ ርዕስ ነው። እስከዚህ ድረስ ያለው አንድ ክፍል ነው። ያለ ቅዱሳን ምድርን አልተዋትም። ሁለተኛው ዘካርያስ ካህን ነቢይ ወሰማዕት ዘርእየ ተቅዋመ ማኅቶት ሁለተኛው ርዕስ። ሁለት ምስጢርን ያዘለ፣ ካህን፣ ነቢይ፣ ሰማዕት። ዘካርያስ እንበለ ካህናት ወዲያቆናት የሚለውን ዘረዘረው፣ ገለጠው። ካህን ዲያቆን ያለውን ዘካርያስ፣ ዘካርያስ ነቢይ፣ ሰማዕት፣ ካህን ዘርእየ ተቅዋመ ማኅቶት የበዓሉን ምስጢር አመጣው። የወርቅ ፋና ሲያበራ የተመለከተ ዘካርያስ ርእየ ለወርኃ ሳብዕ በሠርቁ። ከ12ቱ ደቂቅ ነቢያት አንዱን ዘካርያስን አመጣው። በነገው ዕለት ይህ በዓል ይከበራል። ዘካርያስ ነቢዩ ካህን የተባለው ዘካርያስ የወርቅ ፋና ሲያበራ ያየበት ቀን ነው፣ በዓል ነው፣ ይከበራል። ትንቢተ ዘካርያስ ምዕራፍ 4 ከቁጥር 1 ጀምሮ ያለው። ይህ ብቻ አይደለም። ዋዜማውን እንዲህ ካሉ በኋላ መጨረሻ ላይ ሰላም የሚባል የዋዜማውን ቃለ እግዚአብሔር ሲጽፉ እየሰማችሁ ነው። የመጨረሻውን ሰላም ሲጽፉ ከጥቂት ሰዓት በፊት ዘካርያስ ርእየ ተቅዋመ ማኅቶት ኵለንታሃ ወርቅ አረፋቲሃ ዘዕንቍ ሰባቱ ማኅተዊሃ ወሰባቱ መሳውር ዘዲቤሃ። ይህ ትንቢተ ዘካርያስ ምዕራፍ 4 ቁጥር 2 ላይ ያለው። መልአኩም ከእንቅልፍ እንድነቃ አደረገኝ፣ አነቃኝ ይላል። መልአኩም የምታየው ምንድን ነው አለኝ ይላል። እኔም እነሆ ሁለንተናው ወርቅ የሆነ፣ ሁለንተሃ ወርቅ፣ ሁለንተናዋ ወይንም ሁለንተናው ወርቅ የሆነው መቅረዝ አየሁ። የዘይትንም ማሰሮ በላዩ ላይ በራሱ ላይ ነበረ። ሰባት መብራቶችም ነበሩት። ወሰባቱ መሳውር ዘዲቤሃ፣ ሰባት ቧንቧዎችም በራሱ ላይ ነበረ። ሁለት የወይራ ዛፎች አንዱ በቀኝ አንዱ በግራ ሆነው በአጠገቡ ነበሩ። ይህን አየሁ ይላል። ያው እስመ ለዓለሙ ይህ አይደለ የነገው። ዘካርያስ ርእየ ተቅዋመ ማኅቶት ኵለንታሃ ወርቅ በየማና ወበጸጋማ አዕጹቀ ዘይት፣ ሁለት በቀኝ በግራ አየሁ ያለው፣ የወይራ ዛፎች ተመለከትኩ ያለው ቅዱስ ያሬድ ሙሉውን ከዚህ ከመጽሐፍ የዛሬውን ዋዜማ ሁለተኛውን ምስጢር ሁለተኛው ክፍል ከትንቢተ ዘካርያስ ምዕራፍ 4 አምጥቶ ከእመቤታችን በዓል ጋር ከታቦተ ጽዮን ጋር እንዲከበር ሆኗል። ቅዱስ ያሬድ ይህንን ያመጣው ዘካርያስ የወርቅ ፋና ሲያበራ ተመለከተ። ሰባት ሁለንተኗ ወርቅ የሆነ፣ ሰባት ቧንቧዎች በራሷ ላይ የነበረ፣ ሰባት መብራቶች የነበሯትን ፋና፣ ሁለት የወይራ ዛፎችን ተመለከተ። ከጽዮን በዓል ጋር ከኅዳር ጽዮን ጋር ምን አገናኘው ካላችሁኝ፣ ያቺ የወርቅ ፋና እመቤታችን ድንግል ማርያም ናት። ዘካርያስ ምሳሌዋን የተመለከተው ጽዮን ናት። አመስግኗት እመቤታችን። ኩለንታሃ ወርቅ በአልባሰ ወርቅ ዕጽፍት ወወርስ ወትቀውም ንግሥት በየማንከ ያለው ወርቀ ዘቦ ግምጃ ለብሳ ንግሥቲቱ በቀኝ ትቀመጣለች። አማላጅነቷ፣ ቃል ኪዳኗ፣ በረከቷ ወርቅ የሆነ እመቤታችን ናት። ዘካርያስ ያያት ጽዮን፣ ጽዮነ ሥጋ ጽዮነ ነፍስ።
ወሰባቱ መሳውር ዘዲቤሃ፣ ሰባት መብራቶች ነበሩባት። ሰባት ቁጥር ፍጹም ነው። ፍጹም ጸጋን ስጦታን የተሰጠች ፍጽምት ክብርት ልዕልት ንጽሕት ድንግል ማርያም እስመ ወልቆ ሳብዕ ፍጹም ውእቱ በኀበ ዕብራውያን። ሰባት ቁጥር ሲነሳ በእስራኤል ዘንድ ፍጹም ቁጥር፣ ፍጹም ክብርን የተሞላች ጸጋን የተሞላች እመቤታችን። አዕጹቀ ዘይት በየማና ወበጸጋማ፣ ሁለት የወይራ ዛፎች የተባሉት ንጽሐ ሥጋ ንጽሐ ነፍስ፣ በድንጋሌ ሥጋ በድንጋሌ ነፍስ የታተመች ብርሃንን የወለደች እመብርሃን ቅድስት ድንግል ማርያምን ዘካርያስ በነገው ዕለት ያየበት ቀን ነውና ይህንን ምስጢር ነው ቅዱስ ያሬድ አምጥቶ የዘመረው። ሊቃውንቱም የዘመሩት ይህንን ነው። በነገው ዕለት የሚተረክ ነው። ሊቁ ከዋዜማው ጀመረና ደረሰው። ሊቃውንት አባቶቻችንም ይህንን የበዓሉን መክፈቻ የጀመሩት በዚህ ምስጢር። ወደ መጀመሪያው እንምጣና ኢኀደጋ ለምድር እምቅድመ ዓለም ወእስከ ለዓለም የሚለውን እንመለከታለን። ከየት አመጣው? ሁለተኛውን ክፍል ከትንቢተ ዘካርያስ ብለናል። ከመጀመሪያ እስከ መጨረሻ ይችን ምድር እግዚአብሔር አልተዋትም። እንደውም ከሌሊቱ አገልግሎት አንዱን ላምጣላችሁ፣ ደግሞታል። ቢያምረው ደገመው ይላሉ ሊቃውንት። ቢያምረው ይደጋግመዋል። ታቦት ታቦት፣ እየሰማችሁኝ ነው? ታቦተ ሕጉ ለእግዚአብሔር በካህናት ሕጽርት ወበመንፈስ ቅዱስ ክልልት ንጉሥኪ ጽዮን ይትበውአ ለጸብእ ወኢየኀድጋ ለሀገር አለ። ይኸው ወኢየኀድጋ አመጣው። የእግዚአብሔር የሕጉ ታቦት በካህናት የከበረሽ በመንፈስ ቅዱስ የታጠረሽ ማለት ከፍ ከፍ ያልሽ የመንፈስ ቅዱስ ማደሪያ የሆንሽ ንጉሥኪ ጽዮን፣ ጽዮን ሆይ፣ ኢየሩሳሌም ሆይ፣ ጽዮን ሰማያዊት፣ ጽዮን ምድራዊት ሆይ፣ አማናዊቷ ጽዮን ድንግል ማርያም ሆይ፣ ንጉሥሽ ልጅሽ ለጠላት አይሸነፍም፣ ወኢየኀድጋ ለሀገር፣ ሀገርንም አይተዋትም ማለት። ክብር ምስጋና ይግባው። እግዚአብሔር አሸናፊ ነው። ቅዱስ ቅዱስ እግዚአብሔር ጸባኦት አይደለም የምንለው፣ አሸናፊ እግዚአብሔር። በነገው ዕለት የእግዚአብሔር አሸናፊነት ይነገራል። አይደለም እግዚአብሔር የእግዚአብሔር ማደሪያ የሆነው ታቦቱ ምኑን አሸነፈ? ታቦተ ጽዮን ማንን የቀጠቀጠችው? አመድ ያደረገች። ወደዛ ውስጥ አልገባም፣ ነገ ነው የሚተረከው። እንድትዘጋጁ ነው። ነክ ነው፣ እንደው ለቅምሻ ያህል ለመግቢያ አርዕስተ ዜና ነው። ዳጎንን አልቀጠቀጠችውም ወይ? ክብር ለጽዮን ይሁንልን። ቀጠቀጠች። እጄን እግሬን አፍንጫዬን ሰባብራ ነው የጣለች። ሰባበረች፣ ሰባበረች። መኑ ደመሮ ለጣዖት ምስለ ታቦተ እግዚአብሔር? ሐዋርያው አስቀድሞ ጣዖትንና ታቦትን ማን ያነጻጽረዋል? ምንስ አገናኘው? ታቦት የእግዚአብሔር ማደሪያ፣ ጣዖት የሰይጣን ማደሪያ። እና ንጉሥሽ አይሸነፍም ጽዮን ሆይ፣ ንጉሥሽ እግዚአብሔር ሀገርን አይተዋትም አለ። ምንን አይተዋትም? ይሄ በቀጥታ ቅዱስ ያሬድ ያመጣው ከዮሐንስ ወንጌል ከምዕራፍ 14 ከቁጥር 18 ላይ ያለው መነሻው የዮሐንስ ወንጌል። ምን አልኳችሁ? በዮሐንስ ወንጌል ምዕራፍ 14 ቁጥር 18 ላይ ያለው ወኢየኀድጋ ለሀገር የሚለውን ሊቁ በድጓው በዜማው ያመጣው ከዮሐንስ ወንጌል። ምን ይላል ዮሐንስ ወንጌል ካለን? ወኢየኀድገክሙ እጓለ ማውታ ትኩኑ እስመ አነ እመጽእ ኀቤክሙ፣ ድሆች ትሆኑ ዘንድ አልተዋችሁም። ምኖች ትሆኑ ዘንድ?
ድሆች እንሆን ዘንድ ያልተወን መድኃኔዓለም የተመሰገነ ይሁን። ድሆች ትሆኑ ዘንድ ያዘናችሁ ትሆኑ ዘንድ አልተዋችሁም፣ እኔ ወደ እናንተ እመጣለሁና አላቸው። ይሄ የመጨረሻው ትምህርት ነው። አሁን ሊሰቀል ስቅለቱ ምክረ ሞቱ አልቋል። የስንብት ትምህርት እያስተማራቸው ነው ያለው ለደቀ መዛሙርቱ ለሐዋርያት። እንደውም እሞታለሁ፣ እሰቀላለሁ፣ ጥቀ ኢትሬእዩኒ ወዓዲ ኅዳጠ ትሬእዩኒ እስመ አነ አሐውር ኀበ አብ። ጥቂት ጊዜ ከእናንተ ጋር እቆያለሁ፣ ጥቂት ጊዜ ደግሞ አልቆይም ሲላቸው፣ ጥቂት ጊዜ ታዩኛላችሁ፣ ጥቂት ጊዜ አታዩኝም። ዮሐንስ 16:16 ላይ። እንደውም ሌላው ዓለም አያየኝም፣ እናንተ ግን ታዩኛላችሁ። ዓዲ ኅዳጠ ኢይሬእየኒ እንከ ዓለም ወአንትሙሰ ትሬእዩኒ እስመ አነ ሕያው ወአንትሙሂ ተሐይዉ። ሌላው ዓለም አያየኝም፣ እናንተ ግን ታዩኛላችሁ። እኔ ሕያው ነኝ፣ እናንተም ሕያዋን ናችሁ። እናንተም ብትሆኑ ጥቂት ጊዜ ታዩኛላችሁ፣ ጥቂት ጊዜ አታዩኝም አላቸው። ጥቂት ጊዜ አለ አታዩኝም ማለቱ ይላሉ ሊቃውንቱ፣ ቅርብ የሆነውን እንደው ባጭሩ እሞታለሁ እቀበራለሁ ሲላቸው ነው ብለዋል። ጥቂት ጊዜ ታዩኛላችሁ፣ ጥቂት ጊዜ አታዩኝም ማለቱ ከሐሙስ ማታ ከ3 ሰዓት ጀምሮ ነው የሚያያዘው። ዓርብ ሊሰቅሉት ከሐሙስ ከምሽቱ 3 ሰዓት ከሐሙስ ማታ ጀምሮ እስከምነሳበት እስከ እሑድ እኩለ ሌሊት ድረስ እስከምነሳበት ድረስ አታዩኝም ማለቱ ነው። ጥቀ ኢትሬእዩኒ ወዓዲ ኅዳጠ ትሬእዩኒ፣ ጥቂት ጊዜ ታዩኛላችሁ ማለት ቅርብ የሆነውን ትንሣኤውን ዕርገቱን ያመለክታል። ከተነሳ በኋላ 40 ቀን ከእነሱ ጋር እንደሚሰነብት ያጠይቃል። ጥቂት ጊዜ ታዩኛላችሁ መጽሐፈ ኪዳንን እያስተማራችሁ እና አልተዋችሁም፣ ተስፋ አትቁረጡ፣ እስከ መጨረሻው ድረስ ከእናንተ ጋር እሆናለሁ። ሞትን ድል አድርጎ ከተነሳ በኋላ ራሱ ለደቀ መዛሙርቱ እንደሚገልጥላቸው ቃል ገባላቸው። ከሞት በኋላ ቀጠሮ ያዘ እግዚአብሔር። እንደውም ወእምከመ ተንሣእኩ እቀድመክሙ በገሊላ፣ በገሊላ ቀድማችኋለሁ። 153 ዓሣ ትይዛላችሁ፣ በረከቴን እገልጥላችኋለሁ። ግን አሁን እለያችኋለሁ፣ እሰቀላለሁ፣ እሞታለሁ ስል አማን አማን እብለክሙ ከመ ትበክዩ ወትላህዉ አንትሙ ወዓለምሰ ይትፌሣሕ ወአንትሙሰ ተሐዝኑ አላ ሐዘንክሙ ፍሥሓ ይከውነክሙ። አሁን እናንተ አልቅሳችኋል፣ አዝናችኋል፣ ተክዛችኋል፣ ቆዝማችኋል። እናንተ ታለቅሳላችሁ፣ ሙሾ ታወጣላችሁ። ዓለም ደግሞ ደስ ይለዋል። ዓለም የሚለው ክፉን ሰው፣ በሰው ለቅሶ በሰው ሐዘን የሚሳለቅ ሰው፣ በጎረቤት ሐዘን እንዳትደሰቱ። እሱ ቤት የማይመጣ መስሎት አንዳንዱ ይስቃል። በሰው መከራ እንዳትደሰቱ፣ ይልቁስ ከሚያዝነው ጋር እዘኑ፣ ከሚደሰተው ጋር ተደሰቱ። ምስለ ዘይትፌሣሕ ተፈሥሑ ወምስለ ዘይበኪ ብክዩ። ከሚያዝነው ጋር እዘኑ። ስርየተ ኃጢአት ተስፋ መንግሥተ ሰማያትን አጥቶ በኃጢአት ከወደቀው ጋር አይዞ እግዚአብሔር ያነሳል ብላችሁ አጽናኑት። ደስ ከሚለው ጋር ደግሞ ደስ ይበላችሁ። ዛሬ ይሄ ጠፍቷል ከሀገራችን። በደስታም ጊዜ በሐዘንም ጊዜ መተባበር ቀረ። ሁሉም በሩን ቤቱን ዘግቶ ያዳምጣል፣ የሰውን መከራ ያያል። እንረዳዳ ወገኖቼ፣ በቁም ነው። አሁን ካልተረዳዳን ለመቼ ሊሆን ነው? ሰው ከሞተ በኋላ እንደ ደረታችንን ብንደቃ ዋይ ዋይ ብንል ምን ያደርግለታል? እግዚአብሔር ይማረን በለው፣ እንጠይቀው፣ እንተዛዘን። መተዛዘን ጠፍቷል። ሰው ሰውን ትቶታል። ደግነቱ እግዚአብሔር አልተወንም። ስላልተወን ነው አሁን እዚህ ላይ ደረስነው። በእኛ ብቃት በእኛ ቸርነት አይደለም። ነገር ግን ሐዘናችሁ ወደ ደስታ ሳይለወጥ ሳይቀየር አይቀርም ማለት ነው።
ያው እግዚአብሔር እንዳልተዋቸው ማረጋገጫው ይሄ ነው። እስቲ ሐዘናችን ወደ ደስታ ይቀይርልን፣ መከራችን ወደ ደስታ ይቀይርልን፣ ማዘን መጨነቁን ወደ መረጋጋቱ እግዚአብሔር ይቀይርልን። የማይለወጥ መከራ የማይቀየር ሐዘን የለም ወገኖች፣ ይለወጣል። ሐዘኑን ከልባቸው እንባውን ከዓይናቸው አብሳለሁ፣ ጠርጋለሁ። ተስፋ አትቁረጡ። ጭንቀታቸውን በጥሩ ምሳሌ ይገልጣል። እንዲህ አላቸው፣ በከመ ብእሲት ትቴክዝ እስመ አልጸቀት ትለድ ወእምከመ ወለደት እንከ ኢትዜከሮ ለሕማማ እስመ ወለደት ብእሴ ውስተ ዓለም። አንዲት ሴት ትጸንሳለች። ስንት ወር ንገሩኝ። እንዲሁ ወንዶቹ ዝም በሉ እናንተ ምናልባት ትንሽ አይገባችሁ መስል። ኧረ ይገባዋል። ከሴቷ በላይ ደስ የሚጨነቀው አይደለም። ወንድም እኮ ያረግዛል እኮ በሀሳብ። ሴቷ ትገላገላለች፣ እሱ መቼ ይገላገሏል? ጭንቀቱ እንደ ከባድ እኮ ነው። አይደለም ወንዶች፣ አይደለም ወይ? አያኮረፋችሁ መሰለኝ። 9 ወር ከ5 ቀን ግን ያለው የእናት መከራዋ እንደው ሌላውን ተውት። የ9 ወር ከ5 ቀን ልፋትና ድካም ይረሳል። ልጆች፣ ወጣቶች፣ የእናት ድካም በምን ይቀየራል? ያን ሁሉ መከራ ያን ሁሉ ጭንቀት ግን ከጥቂት ጊዜ በኋላ ልጇን ከወለደች በኋላ ዓይኗን በዓይኗ ካየች በኋላ ክንዷን በክንዷ ከታቀፈች በኋላ ትረሳዋለች። እውነት አሰብ እንዲያው የመውለጇ ጊዜ ያው ሆስፒታል ምንም ትሄድ ሁለተኛ ነው ቦልታ እንደ ወደ ቤት እንዳይመለሰኝ ሁለተኛ እንደ ሰውየውንም አያሳየኝ ማለት ነው። ወወሊደኪ ይኩን ምግባእኪ ኀበ ምትኪ ነው። ከወለድን በኋላ ሲል ልጁ ድምፁ ኧረ ነገም ግን ማለት ይወልዳል ነው እንላለን። አይደል? ይረሳል አይደል? ልጅ እኮ መርሴ ሐዘን እኮ ነው። ሐዘን ያስረሳል እኮ። መከራውን ስቃዩን ምኑም ያስችላል። እስመ ወለደት ብእሴ ውስተ ዓለም፣ ልጁን ስለወለደች ስላገኘች ደስ ይላል። ደስታዋ እጥፍ ድርብ እንደው በአንድ ጊዜ ወዲያውኑ ያ ዋዜማ ላይ የነበረው ጭንቀትና ሕመም ሁሉ በአንድ ድምጥማጡ ይጠፋል። አይደለም እናቶች? እናንተ አሁን መከራውን፣ ሐዘኑን፣ ጭንቀቱን አርግዛችኋል፣ ጸንሳችኋል፣ ከብዷችኋል። ልክ ነው። ከእግዚአብሔር ተለይቶ ክርስቲያን እንዴት ይሆናል? እንግዲህ ከዋለበት ይውላሉ፣ ካደረበት ያድራሉ። ትምህርት አምራት አልተከፈለባቸው። መዓልተ ይሜህር በምኵራብ ወሌሊተ ይበይት ውስተ ደብረ ዘይት። ቀን በምኵራብ ሲያስተምር ይማራሉ። ማታ በደብረ ዘይት ሲያድር ፈክር ለነ ተርጉምልን እያሉ ይማራሉ። እንዲሁም ሊቃውንቱ የከተማ ደቀ መዛሙርት አይደሉምና ተግተው ይቀጽላሉ። የከተማ ከሆነ ሞከር ሞከር አለው በዛ ይቀራል። ገጠር ላይ ግን ብዙ መከራ፣ ኮቸሮ ምኑ ምኑ በጣም ከባድ ነው። ያቺ ከርትሶ ምን ብሎ እንዳጠፋው እንደገና አሁን memory ያለ አሁን ችግር የለም። ግን ጥቂት ጊዜ ታዩኛላችሁ አታዩኝም ሲል ልባቸውን የከፈለው ያለ ገደብ ያዩት የነበረው ያለ ገደብ ይውሉ ያድሩ የነበሩት ከመምህራቸው ተለይቶ ይህ ዓለም የማይሞከር ወገኖች፣ ክርስቲያን ከቤተ ክርስቲያን፣ ክርስቲያን ከክርስቶስ፣ ክርስቲያን ከክርስትና ሕይወት ከወጣ ከባድ ነው። አይሁን። አንተ አቡነ ወአንተ እምነ ብለው ተከትለውታል። ታንኳቸውን ትተው፣ ዘብዴዎስ አባታቸውን ትተው፣ የጥብርያዶስን ሐይቅ ትተው፣ ወንጌልን መንጠቆ አድርገው ታንኳይቱን ቤተ ክርስቲያን አድርገው ተከትለውታል። ከዚህ በኋላ ወደ ኋላ የት ብንሄድ ማን ያበላናል ብንራብ፣ ማን ያክመናል ብንታመም ብለው ተጨንቀዋል። እንደውም አሁንም ጭንቀታቸው የበለጠ ከባድ ስለነበረ ኢየሱስ ክርስቶስ የውስጣቸውን ስላወቀ ወደ ምዕራፍ 14 ቁጥር 1 ልመልሳችሁና እንዲህ አላቸው። ርዕሳችን ምድርን ምን አላላትም ነው አልተወ እንዳትረሱ። በጣም ስለተጨነቁ አሁንም ምን አላቸው? ኢይደንግጽክሙ ልብክሙ፣ እመኑ በእግዚአብሔር ወእመኑ ብየ። እስመ ውስተ ቤተ አቡየ ብዙኅ ማኅደር ወእምረሃብ ቦቱ እመጽእ ካዕበ ወእነሥአክሙ ከመ ተሀልዉ ምስሌየ በመንግሥተ አቡየ ዘበሰማያት። ሹመት ሽልማት እናገኛለን ብላችሁ ቀኝ አዝማች ግራ አዝማች እንሆናለን ብላችሁ ፈልጋችሁ ነበረ። ልባችሁ አይታወክባችሁ። ምናችሁ?
በባሕርይ አባቴ በአብ በባሕርይ ሕይወቴ በመንፈስ ቅዱስ እንዲሁም በእኔ እመኑ እንጂ አትፍሩ። አልተዋችሁም። ምን አልላችሁም? አልተዋችሁም። በእኔና በአባቴ እመኑ። እምነት ነው የሚጠቅመው እንጂ መፍራት ኮሽ ባለ ቁጥር እንደ ባህር ዛፍ በጮኸ ቁጥር እንደሆነ ነገር ማለት አይጠቅምም። ክርስቲያን በሆነ አይፈራም፣ አይሸብርም። እምነት ትልቅ confidence። ያመነ ሰው አይፈራም። ለምን ተራራው አይናድም? እምነት የሌለው ሰው ደግሞ የማያምን የማይታመን ሰው ኮሽ ባለ ቁጥር ይደነብራል። ምን መጣ? ምን ሆነ? ሃይማኖትሰ ጥይቅት ይእቲ ለዘይሴፈዋ፣ ተስፋ ለሚያደርጋት እምነት የተረጋገጠች ናት። ታረጋጋለች፣ ታጽናናለች፣ ታበረታለች። መደገፊያ ናት፣ ዋልታ ናት፣ ምርኩዝ ናት። በእኔና በአባቴ እመኑ ማለት መታወክ፣ መረበሽ፣ መፍራት፣ መደንገጥ ከእምነት ጉድለት ማነስ የሚመነጩ ናቸው። ብዙ ጊዜ ፍጹም እምነት ሃይማኖት እነዚህን የሚያጠፋቸው ስለሆነ በእኔና በአባቴ እመኑ። በእግዚአብሔር የታመነ ሰው አይታወክም። በአባቴ በእኔ እመኑ ማለቱ የልብን ሁከት በእምነት ማራቅ እንደሚቻል ለደቀ መዛሙርቱ ሲያስተምራቸው ለእኛም እያስተማረን ያለ እንዳንፈራ ማመን መታመን ያስፈልጋል። እየሰማችሁ ነው። የሚያምን ልብ አይፈራም፣ አይታወክም። አሁን እያስተማረ ተስፋ እየሰጣቸው ነው ያለው። አልተዋችሁም። እንደውም ምን አላቸው? እስመ ውስተ ቤተ አቡየ ብዙ ማኅደር ወምዕራፍ ቦቱ አላቸው። በአባቴ ቤት ብዙ ቤት አለ። በአባቴ ቤት ያላት መንግሥተ ሰማያት ናት። አሁን ብዙ ሆን አይደለም፣ አንድ ስትሆን ግን በብዙ ምግባር በብዙ ጾም፣ ጸሎት፣ ትሩፋት የምትወረስ ስለሆነ አንዲት ናት። ግን ብዙዎቻችን ብንኖርባት የማትጠብ ከገቡ መውጣት ካገኙ ማጣት የሌለባት መሆኗን ለመግለጽ በአባቴ ቤት ያላት ወንጌል ናት። ብዙ ተዋልጦ ተገድል አለ። ትሩፋተ ሥጋ ትሩፋተ ነፍስ አለ። በአባቴ ቤት በዚህ ዓለም አለ። ቤት መኖሪያ እንደሆነ ሁሉ የዘላለም ቤታችን ደግሞ መንግሥተ ሰማያት ናትና ማረፊያ ብሎ ገለጣት። ዛቲ ምዕራፍ ይላል። እምከመ ሖርኩ አስተዳሎኩ ለክሙ መካነ ማኅደረ ወምዕራፈ ካዕበ እነሥአክሙ። የሄድኩ እንደሆነ እየሰማችሁ ነው። መካነ ልጅነትን ወማኅደረ መንግሥተ ሰማያትን ወምዕራፈ መስቀልን ካዘጋጀሁላችሁ በኋላ ሁለተኛ እመጣለሁ አለ። ሁለተኛ የሚመጣው መቼ ነው? በምጽአት ነው። እመጽእ በረድኤት እመጽእ በምጽአት ወነሥአክሙ በሞት ወስዳችኋለሁ። ሰው ወደ እግዚአብሔር የሚወሰደው በሞት ወፍናዊሁኒ ለሞት ዘእግዚአብሔር ውእቱ ማለት ነው። የእግዚአብሔር መንገድ ነው፣ የእኛ መንገድ ነው። በዚህ ነው የሚሄደው። ስጋ የለበሰ ሁሉ በዚህ መንገድ ነው የሚያልፈው። መጥቼ ወስዳችኋለሁ፣ አያችኋለሁ። ወለሊክሙ ኢተአምሩ ኀበ አሐውር ወፍኖቶሂ ተአምሩ አላቸው። እኔ እሄዳለሁ ስላችሁ የሚሄድበትን ሀገር አታውቁም፣ መንገዱን ግን ታውቁታላችሁ። ምኑን አታውቁም? የሚሄድበትን ሀገር አታውቁም። ምኑን ታውቃላችሁ? በደንብ ተከታተሉ። ነቃ በሉ። መንገዱን ምን ታውቃላችሁ? አታውቁም ነው ያልኩት። የሚሄድበትን ሀገር አታውቁም፣ መንገዱን ታውቃላችሁ። በጣም ከባድ ነው። የሚሄድበትን ሀገር አታውቁም፣ መንገዱን ታውቃላችሁ። አሁን እስቲ አብሰልስሉት፣ ወደኛ እናምጣው። እንዴት የማይታወቅ ሀገር መንገዱ ሊታወቅ ይችላል? ብዙ ጊዜ ክብር ይግባውና የምስጢር አነጋገር ነው የሚናገረው። ወደ ምስጢር ሄዶ ነው መነሻው ጥያቄ ነው። በአንድ ጥያቄ ብዙ ትምህርት ያስተምራል።
ዘላቂውን ቋሚውን የሰማዩን ነው የሚያስተምረው። ልክ ነው። መንገድን ከማወቅ አገርን ማወቅ ይጠቅማል፣ ይበጃል። አሁን ቃሊቲ አካባቢ ካልታወቀ መንገዱ ቤት ነው ተብሎ ይጠየቃል። ሰርቲ ማርያም ባትታወቅ መንገዱ የት እንደሆነ አሁን ያውቀዋሉ። መጀመሪያ አገሩ ነው የሚታወቀው አይደል? የነከሌ አገር የነከሌ አገር ሰፈር፣ መንደር፣ መንገድ ቤት ነው የሚያስኬደው ተብሎ ተጠይቆ ይመጣል። አገር ሳይታወቅ መንገድ እንዴት ይታወቃል? ተመልከቱ፣ ምስጢሩ ከአእምሮ በላይ ነው። ምንድን ነው ምስጢሩ እዚህ ጋር ካልን የሚሄድበትን አታውቁም ማለት አብን ያለ እኔ አታውቁትም ነው። የሚሄድበትን አገር አለው። አገር ያለው ማን ነው? ዓለም ሳይፈጠር ዘመን ሳይቆጠር ያለ እናት የወለደው አካል ዘእምአካል ባህሪ ዘእምባህሪ የተወለደ እንጂ ያልተፈጠረ በባህሪው ከአብ ጋር የሚታይ ሁሉ በእርሱ የሆነ ወልደ አብ በመለኮቱ የባህሪ አባቱ እግዚአብሔር አብን ነው ሀገር ያለ። መንገዱን ታውቃላችሁ ማለት እኔን ግን ታውቁኛላችሁ፣ አውቃችሁኛል። በአጭር ቁመት በጠባብ ደረት ተወስኗል። አይተውታል፣ አነጋግረውታል፣ ከእርሱ ጋር አብረው ውለዋል፣ አድረዋል። መንገድ ያለው ራሱ ነው። እንዲህ ብሎ ሲያስተምር ከደቀ መዛሙርቱ አንዱ ዲዲሞስ ቶማስ ጥያቄ ጠየቀ። እየሰማችሁ ነው። ወይቤሎ ፊልጶስ ወይቤሎ ቶማስ እግዚኦ ዘኢነአምር ኀበ ተሐውር በእፎ እንከ ነአምር ፍኖቶ አለ። ጥሩ ጥያቄ። መምህር ሆይ አለ፣ እኔ አልገባኝም። እንዴ የምትሄድበትን ሀገር ሳናውቅ መንገዱ እንዴት ልናውቅ እንችላለን? ቅድም የተነጋገርነው ማለት ነው። መንገዱ እንዴት ይታወቃል? ሀገር ሳይታወቃል። ኢየሱስ ክርስቶስም እንዲህ አለው፣ ወይቤሎ እግዚእ ኢየሱስ አነ ውእቱ ፍኖተ ጽድቅ ወሕይወት ወአልቦ ዘይመጽእ ኀበ አብ ዘእንበለ እንተ ኀቤየ። ፍኖት የሚለውን ተረጎመው። ኢየሱስ ክርስቶስም በቶማስ በኩል ለቅዱሳን ሐዋርያት እንዲህ አላቸው፣ እኔ መንገድና ሕይወት ነኝ። ምንድን ነኝ? መንገድና በደንብ ሰሚ ጆሮ ያስፈልገዋል። ይህ ቃል በደንብ ስሙ። አወናባጆች በአሁኑ ሰዓት መጥተዋል እና የንጹሑን ቃል የተበጠረ የተንጠረጠረውን ቃል የማይቀነስ የማይጨመረውን ቃል መለኮታዊ ቃል እያጣመሙ መንገድ ኢየሱስ ነው ይላል። ከላይ ከታች ያለውን ማንበብ መረዳት መጀመሪያ ይቀድማል። ያችን ብቻ እንደ ሰበዝ እየነጠሉ ላዩን ታቹ ካልታወቀ እንዴት መሀል ላይ ዘው ብሎ እንዴት ሊተረጎም ሊታወቅ ይችላል? ሲሆን ሲሆን ከእናቱ ከግዕዙ ወደ ትርጓሜው ከትርጓሜው ወደ ምስጢሩ ነበር። ምን ለማለት ተፈ መንገድ ኢየሱስ ክርስቶስ መንገድና ሕይወት እኔ ነኝ ማለቱ ወደ ሶስት አራት የሚያሉ ነጥቦችን እናያለን። የመጀመሪያው መንገድ ነኝ ማለት ከባርነት ወደ ነፃነት፣ ከጨለማ ወደ ሕይወት፣ ከመከራ ወደ እረፍት፣ ከሐሳር ወደ ክብር፣ ከምድራዊ ሕይወት ወደ ሰማያዊ ሕይወት የምንሄድበት የሕይወት መንገድ ነው። መንገድ ነኝ ሲል ከአንድ ቦታ ወደ አንድ ቦታ እንደው መኪናው ምኑ የሚሽከረከርበት አስፋልት ወይም ፒስታ መንገድ እንዳይመስላችሁ። በእግረ ልቦና የምንመላለስበት መንገድ ነው። በእምነት የምንመላለስበት መንገድ መንገድ ነው። ወይንም መንገድ ነኝ ያለው በስጋ ተገልጦ ያደረገው ተአምር ነው። መንገድ የተባለ አምላክነቱን ወደ ማወቅ አድርሶናል። ያደረገው ተአምር ያደረገው ገቢረ ተአምራት ወመንክራት አንድነቱን ሶስትነቱን ወደ ማወቅ ስላደረሰን ተአምር እግዚአብሔር ያደረገው ስራ ነበር። መንገድ አለ። ሽባዎች አንካሳን የሚሮጡበት መንገድ። መንገድ ነኝ ማለት ዋናው ትልቁ ምስጢሩ ከዚህ የምንወስደው የአንድነት የሶስትነት ባለቤት እኔ ነኝ ማለት ነው።
የትሩፋተ ሥጋ የትሩፋተ ነፍስ ጀማሪ፣ የክብረ ሥጋ የክብረ ነፍስ ባለቤት እኔ ነኝ ማለቱ ነው። መንገድ ማለት የበጎ ስራ፣ የመልካም ስራ፣ የትሩፋት ስራ፣ የማንኛውም መንፈሳዊ በጎ ነገር ሁሉ መነሻው መጀመሪያው እግዚአብሔር። የአንድነት የሶስትነት ባለቤት እኔ ነኝ ነው የሚለው። ወአልቦ ዘይመጽእ ኀበ አብ ዘእንበለ እንተ ኀቤየ፣ ያለ እኔ ወደ አብ የሚሄድ የለም። ይሄ ማለት እኔን ተወላዲ ካላላችሁ አብን ወላዲ ልትሉት አትችሉም ነው። ሰምታችሁኛል? እንደው ከኢየሱስ በቀር መንገድ የለም፣ ምን የለም፣ ምን የለም። እስኪ ምን ማለት ነው? እስኪ አምጣው ተርጉም ብትል የለም። እዛና እዛ ይሮጣል። ያለ እኔ ወደ አብ የሚመጣ የለም ማለት የስም ሶስትነት፣ የግብር ሶስትነት፣ የአካል ሶስትነት፣ የመለኮት አንድነት ነው የያዘ። አብን ወላዲ ለማለት ወልድን ምን ማለት አለብን? ተወላዲ፣ የግብር ስም። ገብቷቸዋል። እኔን ተወላዲ ወልድ ካላላቸው አብን ወላዲ አብ ማለት አትችሉም። ያለ እኔ ወደ አብ የሚሄድ የለም ማለት ይህ ከእኔ በቀር ወደ አብ የሚመጣ የለም ማለት እኔን ከሚያውቅ በቀር አብን አያውቅም። በእኔ ሳያምን በአብ ማመን የሚቻለው የለም። እኔን ሳይቀበል አብን የሚቀበል የለም። እኔን ሳያከብር አብን የሚያከብር የለም ማለቱ ነው እንጂ ከእኔ በቀር በሌሎቹ ቅዱሳን፣ ጻድቃን፣ ሰማዕታት መንገድ የለም ብሎ መንገድ ማሳጣት አይደለም። ሲጀመር ስለ ምልጃ አይደለም እየተነገረ ያለው እዚህ ጋር ዶግማ ነው፣ ትምህርት ሃይማኖት ነው። አንድነቱን ሶስትነቱን እየነገረን ያለው። ቅዱሳን፣ ጻድቃን፣ ሰማዕታት በዚህ በኩል መንገድ የለም ይነሱ በቃ በቀጥታ በኢየሱስ በኩል ነው የምንሄደው የሚለምኑ ሰዎች ይህ መንገድ ነው። መንገዱ ትምህርቱ ይህ ነው። እኔን ተወላዲ ካላችሁ አብን ወላዲ ትላላችሁ፣ እኔን ካወቃችሁ አብን ታውቃላችሁ ማለቱ ነው። ለምንድን ነው ይህን ትምህርት ያስተማረው ካልን እግዚአብሔር አብን ብቻ አምነን እንጸድቃለን የሚል የአይሁድን አመለካከት በመቃወም ይህን ትምህርት አስተምሯል። እየሰማችሁ ነው። እግዚአብሔር አብ ብቻ ነው አምላካችን። አሁን ሥላሴን አያምኑም አይሁድ። ምስጢረ ትልቁ ችግር ይህ ነው። የስም ሶስትነት፣ የግብር ሶስትነት፣ የአካል ሶስትነት በአንድነቱ በሶስትነቱ ሲሰለስ ሲቀደስ የሚኖር እግዚአብሔር መሆኑ አላወቁትም። እንደው ብዙ ጊዜ በእንተ ሠናይሰ ግብርከ ኢንዌግረከ ዳእሙ በበይነ ጽርፈትከ፣ እንደው በበጎ ስራ እንኳን እንደው አንወግርህም አሉት። አንድ ወቅት ላይ እኮ ሞኞች እንደ ዓሣውን እያበረከተ እንደው እንጀራውንም እንደው ሲያበላው ሆዱን ሲሞላለት አይ በእንተ ሠናይሰ ግብርከ ወፈቀዱ ያንግሥዎ አይደል ሊያነግሱት ፈለጉ ነው የሚሉት። እንደው ይህችን እያበረከተ ብታበላን ችግር የለም። አንዳንድ ጊዜ ግን እስመ እንዘ ሰብእ አንተ እግዚአብሔር ትሬሲ ርእሰከ፣ ሰው ስትሆን አሉ ተራ ሰው መስሏቸው ሲመስሉ ስብሐት ሰው ስትሆን የእግዚአብሔር ልጅ ነኝ አንዳንድ እያልክ ታስቀይመናለህ አሉ። ያልገባው ሰው እኮ ችግር። የእግዚአብሔር ልጅ እግዚአብሔር ነው። የአምላክ ልጅ አምላክ ነው። አምላክ ወልደ አምላክ፣ ብርሃን ዘእምብርሃን፣ አምላክ ዘእምአምላክ ዘበአማን፣ ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ እውነተኛ የባሕርይ አምላክ። ይህንን አልተረዱም እና ጽርፈት ያሉት ይህንን ነው። እግዚአብሔር አብን ብቻ አምነን ነው የምንጸድቀው ምንድነው የሚል አመለካከት ስላላቸው አይሁድ የእነሱን ሀሳብ በመቃወም ነው። በእኔ ሳታምኑ በአብ ብቻ ማመን አይቻላችሁም ሲላቸው ወአልቦ ዘይመጽእ ኀበ አብ ዘእንበለ እንተ ኀቤየ። ወልድን ክዶ አብን ብቻ በማመን መጽደቅ አይቻልም። በወልድ የማያምን በአብ አያምንም። አልተዋችሁም። ይህ አንድ ቀን ትምህርት ነው።
እንደው ሳይነጠል በአንድ ጊዜ የምንሰማው ስለሆነ ነው። ሌላኛው ሁለተኛው ደቀ መዝሙር ሐዋርያው ቅዱስ ፊልጶስ እንዲህ አለው፣ ወይቤሎ ፊልጶስ አርእየነሁ ለአብ ወየአክለነ አለው። ሊቃውንቱ የናፍቆት አነጋገር ይሉታል። ወደ አብ እሄዳለሁ፣ ወደ አብ እሄዳለሁ፣ ከኔ በቀር ወደ አብ የሚሄድ የለም እያለ ሲያስተምራቸው ልክ እንደ ወንድሙ እንደ ጓደኛው እንደ ቶማስ ጥያቄ አቀረበ ሐዋርያው ፊልጶስ። መምህራችን ሆይ እባክህ አብን አሳየን አለ። ማንን አሳየን? መስማቱ ይበቃል፣ አሁን እንይ። መስማት በማየት ይረጋገጣልና እስቲ እንደው አባትህን አሳየን እባክህ አንድ ጊዜ አለ። መቼም የናፈቀ ሰው እኮ እንደው መቼ ነው ዓይንህን ማየት ነው አይደል? ምንድን ነው ስልኩም ሲደወል ምንም ሲደወል እናትም ሆን ልጇን የናፍቆት አነጋገር ናፍቀዋል ሐዋርያት። ገና ፍጹማን አልሆኑም። መንፈስ ቅዱስ አልወረደላቸው። ምን ያደርጉት? ገና ፍሩሃን ናቸው። አንድ ቋንቋ ዕብራይስጥ ነው የሚናገሩ። ገና 71 ቋንቋ አልተገለጠም። ምስጢር አልተረጎሙም። አብን አሳየን ይበቃናል። ኢየሱስ ክርስቶስም እንዲህ አለው፣ ወይቤሎ እግዚእ ኢየሱስ መጠነዝ መዋዕል ሀሎኩ ምስሌክሙ ኢያእመርከኒኑ ፊልጶስ ዘርእየ ኪያየ ርእዮ ለአብ እፎ እንከ ትብል አርእየነሁ ለአብ ወየአክለነ። ፊልጶስ ይህን ሁሉ ዓመት ከእናንተ ጋር ስኖር ካላወቃችሁኝ መኖር በመኖር ብቻ አሁን ሰውን እኮ ማወቅ አልተቻለም። እንኳን አምላክ አምላክነቱን ተውት እንግዲህ ምስጢረ ሥላሴ ሰውን ራሱ ማወቅ እኮ አልቻለም። በዚህ ዘመን ላይ ይበልጥ ያው በጥርስ አይደለም የሚሸፉን ሁሉ መታወቅ እኮ አልተቻለም። ላውላውን ሆነ ሰውን ማወቅ ቀርቦ ነው። በማጥናትም ሰውን ማወቅ አይቻልም። ሰውን አጥንቶ ከማወቅ አንድ ዩኒቨርሲቲ ገብቶ አጥንቶ መውጣት ይቀላል። ሰው ከባድ የኔ ነው ወዳጄ ነው ወንድሜ ነው ስትለው የሆነ ሰዓት ላይ አፈትልኮ ይወጣል። ሊሸጥ ሲያስማማ ታገኘዋለህ። መከታዬ ነው ክንዴ ነው ስትል ሊጥልህ ሲያፍገመግም ታየዋለህ። እግዚአብሔር ለሰዎች እውነተኛ ሰዎች ያድርገን፣ ለእኛም እውነተኞችን ሰዎች እግዚአብሔር ይስጠን። ሰው ያለ ሰው አይኖርም። እግዚአብሔር ለሰው ሰው ያድርገን። እንዴት አሳየኝ ትላለህ? አታምንም? እኔ በአብ አብ በእኔ ሕልው እንደሆነ ዘርእየ ኪያየ ርእዮ ለአብ፣ እኔን ያየ እኮ አብን አየ ነው። እኔን ያየ ማንን አየ? እስቲ ሥላሴን እዩ። እስቲ ስዕሉ ላይ ስንት ስዕል አለ? ወልድ ተለይቶ ይሄ ነው፣ አብ ተለይቶ ይሄ ነው፣ መንፈስ ተለይቶ ይሄ ነው ይባላል። ሶስት ስም አሐዱ እግዚአብሔር፣ አንድ ህብረ መልክ ነው ያለው። አብን ማየት፣ ወልድን ማየት፣ ወልድን ማየት፣ መንፈስ ቅዱስን ማየት ነው። እለ ዕሩያን በአካል በስም በግብር በአካል የተካከለ ሶስትነት። ቅዱስ ቄርሎስ መቅድመ ኩሉ ንሰብክ ሥላሴ ዕሩየ፣ የተካከለ ሶስትነትን ከሁሉ አስቀድመን እንሰብካለናል። የተካከለ ሶስትነት እኔን ያየ አብን አየ። ወእምአኮሰ ለግብርየ እመኑኒ፣ ያም ባይሆን ስራዬን አይታችሁ የአንድነት የሶስትነቴን ምስጢር ወይንም ደግሞ ስራ ትምህርቴን እመኑ እወቁ ተረዱ አላቸው። ስራዬን አይታችሁ እመኑ። ይህን የሰራው አምላክ ቢሆን ነው እንጂ ሩቅ ብእሲ ሊሰራው አይችልም ብላችሁ እመኑ። አማን አማን እብለክሙ ዘየአምን ብየ ግብረ ዘአነ እገብር ውእቱኒ ይገብር ወዘየዐቢ እምኔሁ ይገብር። እውነት እውነት እላችኋለሁ፣ ወንጌል ናት። በእኔ የሚያምን እኔ የምሰራውን ስራ ይሰራል። እየሰማችሁ ነው። እኔ የምሰራውን ምን ይላል? እኔ ከምሰራውን በላይ ይሰራል። ተመልከቱ፣ እምነት ከፍ ያደርጋል። እምነት እንዲኖራቸው ተስፋ እንዳይቆርጡ ነው ቅዱሳን ሐዋርያት። ለክርስቲያኖች ሁሉ ተስፋ ነው። አሁን ፍጡር ከፈጣሪ በላይ የሚሰራ ሆኖ አይደለም። እንደው አንዳንድ ጊዜ አባት ልጁ ጎበዝ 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 ይላል አይደል?
አሁን ከአባቱ በላይ የሚሰራ ሆኗል። እንደ ከኔ በላይ ነው። ተስፋ ለመስጠት ነው። ሰው ከእግዚአብሔር በላይ የሚያደርግ፣ የሚያከናውን፣ የሚሰራ ሆኗል። ለማበረታታት ነው። ሰነፍ ሰነፍ ስትሉት ሰው እየሰነፈ ነው የሚሄደው። ሰነፉን ብርቱ ነህ ስትሉት ይበረታል፣ ይጠነክራል። አሁን ሰዓት ሞራል ያስፈልጋል። እኔ የምሰራውን ስራ ይሰራል፣ ከኔም በላይ ይሰራል። ምን ማለት ነው? ይህም መተርጎም አለበት። ሊቃውንቱ ምን ይላሉ? ዘመኑን ይለኩታል፣ ይመጥኑታል። እኔ የምሰራውን ይሰራል ማለት እኔ የምሰራውን ትሰራላችሁ። ቅዱሳን ሐዋርያት መምህራቸው ፈጣሪያቸው ሲያደርግ ሲያከናውን ያዩትን አድርገዋል፣ ስልጣን ሰጥቷቸዋል። ወወሀቦሙ ስልጣነ ከመ ይፈውሱ ድውያነ ወምውታነ ወያንሥኡ ማቴዎስ 10 ላይ ሾሟቸዋል። ድውያነ ፈውሱ፣ ሙታነ አንስኡ፣ ለለምጽ አንጽሑ ብሎ ከገቢረ ተአምራት ጋር እሱ የዕለት ሬሳ ወልደ መበለት ወለተ ኢያኢሮስ የአራት ቀን ሬሳ አልዓዛርን አንስተዋል። ከኔ በላይ ትሰራላችሁ። ቅዱሳን ሐዋርያት ግን የ70 የ80 አስከሬን ከመቃብር ቀስቅሰዋል። እርሱ ያስተማረ ትምህርት ታምራት ያደረገ 3 ዓመት ከ3 ወር ነው። ቅዱሳን ሐዋርያት ግን 70 80 ዓመት ነው። ለምሳሌ ያን ወንጌላዊ ቅዱስ ዮሐንስ ዘመነ ስብከት 70 ዓመት ነው። ከክርስቶስ ዕርገት በኋላ ቁጹረ ገጽ ሆኖ ሲሰቅሉ ሲቸነክሩ ስላየ ወንጌላዊ ታኦጎሎስ ነባቤ መለኮት ቅዱስ ዮሐንስ 70 ዓመት ከሐዋርያት በዕድሜ ትንሽ ስለነበረ ብዙ ዓመት ነው ዘመነ ስብከቱ 70 80 ዓመት። ከኔ በላይ ታስተምራላችሁ። ከዚህ ከ3 ዓመት ከ3 ወር በላይ ሕሙማንን ትፈውሳላችሁ፣ ሙታንን ታስነሳላችሁ። የእርሱ ሙታንን ማንሳት፣ ሕሙማንን መፈወስ አይደነቅም። ሕያወ ባሕሪ ነው፣ ጻድቀ ባሕሪ ነው፣ ንጉሠ ባሕሪ ነው። ቅዱሳን ሐዋርያት ግን ሕሙማን ሲሆኑ ሕሙማንን ማዳናቸው፣ ድውያን ሲሆኑ ድውያንን መፈወሳቸው፣ ምውታን ሲሆኑ ሙታንን ማንሳታቸው ከኔ በላይ ትሰራላችሁ ማለት ነው። ከኔ በላይ ታደርጋላችሁ ያሰኘው ይህ ነው። ይችን ምድር ምን አላላትም? ይህ ሁሉ እንግዲህ አልተዋችሁም በሚለው ውስጥ ነው ይህን ሁሉ ትምህርት ያስተማራቸው ኢየሱስ ክርስቶስ። እንደውም ማረጋገጫው መጨረሻ ላይ ምዕራፍ 14 ቁጥር 27 ላይ ሰላምየ አሐድግ ለክሙ ወሰላመ አቡየ እሁበክሙ አኮ በከመ ይሁብ ዓለም ዘአነ እሁበክሙ። ሰላሜን እሰጣችኋለሁ። የሰላም ንጉሥ ሰላሙን ይስጠን፣ ሰላሙን ይዘዝን። የአባቴንም ሰላም እሰጣችኋለሁ። መንፈስ ቅዱስ ነው። ባረኩ በ10ኛ በተነሳ በ50ኛው ቀን መንፈስ ቅዱስ ይሰጣችኋል። ሰላም ያለው መንፈስ ቅዱስ ነው። ሰላሜ የልጅነትን ወሰላም አቡየ መንፈስ ቅዱስ፣ ሰላሜ ወንጌል ወሰላም አቡየ ልጅነት። ያለ ሰላም አልተዋችሁም። ያለ ሰላም ያልተውን መድኃኔዓለም የተመሰገነ ይሁን፣ አመስግኑት። ቤታችን የተተወው፣ በየመስሪያ ቤታችን የተተወው፣ ሀገር ላይ የተተወው ሰላም የማን ሰላም ነው? ንገሩ። የማን ሰላም? የኛ አይደለም መቼም። የኛማ ያው እንደምታዩት ነው። የማን ሰላም ነው አሁን ያለው? እየሰማችሁ ነው? የማን ሰላም ነው ከኛ ጋር ያለው? እግዚአብሔር ሰላም። እግዚአብሔር አልተወንም ወገኖች፣ እግዚአብሔር አልተወንም። ነገር ግን ትንቢተ ኤርምያስ ምዕራፍ 2 ቁጥር 13 ላይ ኀደጉኒ ሊተ ነቅዐ ማየ ሕይወት ወከረዩ አዘቅተ ዘኢይትረከብ ማዩ። የሕይወት ውሃ እኔን ትተው እንጨት ጠርበው ድንጋይ አለዝበው ጣዖትን አመለኩ። ረብ ጥቅም የሌለውን ወንዝ ጉድጓድ ቆፈሩ፣ ውሃ ያለውን ኩሬ ደፈኑ። ከጽድቅ ወደ ኃጢአት ከአምልኮተ እግዚአብሔር ወደ አምልኮ ጣዖት ነጎዱ አለ። ኀደጉኒ ቢጸ ተውኝ አለ። እግዚአብሔር እንዳይተወን እኛም አንተው ወገኖች። አሁን መንፈሳዊ ነገር አሁን በጎነት፣ ደግነት፣ ርኅሩህነት ተትቷል። አስታራቂነት እየሰማችሁ ነው። ሽምግልናው ተትቷል። የሰላም ሽማግሌ የሰላም አንበሳ ተትቷል። ማስቀደሱ፣ መጾሙ፣ መስገዱ ተትቷል። ምን ያልተተው ነገር አለ? ሰው ሰብዕናውን ትቷል። የቀደመ ክብሩን ትቷል። የቀደመው ፍቅርህን ትተሃልና ምን አለ? የምነቅፍብህ ነገር አለ። ራእይ 2 ላይ። ስለዚህ እግዚአብሔር አልተወንም ወገኖች። አሁን ያለንበት ወቅት ዘመን አስተምህሮ ከኅዳር 6 እስከ ታኅሳስ 7 ወይም 13 እግዚአብሔር እንዳልተወን ይነገራል። ቅዱስ ዳዊትም እንዲህ ብሏል፣ ኢተዘኪሮ አበሳ ዚአነ ኢኀደገነ ፍጹመ ንማስን ኄር እግዚአብሔር። አበሳ በደላችንን ኃጢአታችንን ሳያስብ እንጠፋ ዘንድ እግዚአብሔር አልተወንም። ምን እንል ዘንድ? እንደኛ በደል እንደኛ ኃጢአት ቢሆን ከጠፋን ቆይተናል። ይህች ዓለም ከጠፋች ቆይታለች። የሚሰማው የሚታየው ኃጢአት በደል ቢሰፈር ቢለካ ቢቆጠር እግዚአብሔር ቸር ስለሆነ ያኖረናል። እንጠፋ ዘንድ አልተወንም። ለመጥፋት ኃጢአትና በደል ከልኩ አልፏል። ከበቂም በላይ ነው። ሰው እንደ በግ እየታረደ ነው። ይሄ የሚያኖር መሰላችሁ? ቸርነቱ ነው እንጂ ምንም የማያውቁ እሳትና ውሃ የማይለዩ ሕፃናት እየታረዱ ነው ያሉት። ሩቅ አይደለም፣ እዚሁ ዓለማችን ሀገራችን። ታዲያ አሁን በኖህ ዘመን የዘነበው የጥፋት ውሃ አያዘንብም? መሬት አፏን ከፍታ ብትውጥ ታዲያ አሁን ምን ያንሳታል? ሰማዩ ቢደረመስስ ጉድ አይደለም እንዴ? በዘመናችን ምን ያልተደረገ ምን ያልተፈጸመ ኃጢአት አለ? ምን የቀረ በደል አለ? ግን እግዚአብሔር አልተወንም። አሁንም አልተወንም፣ ወደፊትም አይተወንም። ይችን ምድር እግዚአብሔር አይተዋትም። ኢየኀድጋ ለሀገር ዘእንበለ አሐዱ ኄር፣ ያለ አንድ ደግ ሰው ይችን ምድር እግዚአብሔር አይተዋትም። አንድ ደግ ሰው ይኖራል ከእኛ መካከል፣ አናውቅም። አንድ ደግ አባት ወይንም አንድ ደግ እናት ወይንም አንድ ደግ ወንድም ወይንም አንድ ደግ እህት ወይንም ሕፃናት፣ ስለ እነሱ ብሎ እግዚአብሔር አልተወንም። በከመ ምሕረትከ አምላክነ ወአኮ በከመ አበሳነ። አምላካችን ሆይ እንደ በደላችን ሳይሆን እንደ ቸርነት ነው እንጂ እንደ በደላችን አይደለም። በቸርነቱ ነው ያለነው ወገኖች። እግዚአብሔር አልተወንም። ምድር ያላት እኛን፣ ሰማይ ሲል መላእክትን ነው። ሰው በመኖሪያው በሀገሩ ሀዳሪ በማኅደር ማኅደር በሀዳሪ ይጠራል። ኢትዮጵያ ተብሎ ሰው ይጠራል። ምድር ያለው ዘምድረ ለብስተ፣ ከምድር አፈር ነው እግዚአብሔር ያበጀን፣ በእጁ መዳፍ ቀርጾናል። የሕይወትን እስትንፋስ እፍ ብሎብናል። 10ው ፍጥረታት አራቱ ባህርያት ምድር በዚህ በምድር ውስጥ ያሉት። ምድር ሲል እኛን ምድራውያን እኛን ሰዎችን ይገልጣል። ይችን ምድር አልተዋትም ማለት እኛን አልተወንም ነው። እግዚአብሔር አልተወንም ወገኖች። እግዚአብሔር ቢተወን ኖሮ መተንፈስ እንተዋለን፣ መግባት መውጣትን እንተዋለን፣ ቆሞ መሄድን እንተዋለን። እግዚአብሔር ቢተወን ነፋሱ ይተዋል፣ ክረምት በጋ ይተዋል። አይመሽም አይነጋም፣ ነፋሳትም አይነፍሱም፣ ዝናባትም አይዘንቡም። አልተወንም። ይመሻል፣ ይነጋል፣ ቀንና ሌሊት ይፈራረቃል። እግዚአብሔር መግቦቱን አልተወም፣ ስራውን አላቋረጠም። እያኖረን ያለው ሳይኖረን እያኖረን ያለው እየሰማችሁ ነው። ሳይኖረን እያኖረን ያለው።
አንዳንድ ሰዎች ታዲያ በጣም ሲበሳጩ ወይም ደግሞ ከልክ ያለፈ ሐዘንና ከመጠን በላይ ጭንቀቱ ስንገባ ወደ ማርያም ቤተክርስቲያን መጥተን ወይም ወደ እግዚአብሔር ትተኸኛል እንላለን። ገብርኤል ቤተክርስቲያን ሄደን ገብርኤል ትተኸኛል፣ እንደ ማርያም እንደ ትተሽኛል እንደ አይባልም። ይብላ አብል በልቡ አልቦ እግዚአብሔር፣ ይህ ስንፍና ነው። እግዚአብሔር አልተወንም፣ እመቤታችን አልተወችንም። አመስግኗት፣ አልተወችንም። ርሪት ናት። እግዚአብሔርማ ከተወን ቅድም ብያቸዋለሁ፣ የለም ሁሉንም አየነው አየነው፣ አልተውህም፣ አልተውሽም፣ አልከዳህም፣ አልከዳሽም፣ አለሁልህ፣ አለሁልሽ፣ የለም አሁን የጠፉ ግን ይኸው እግዚአብሔር አለ። ምስጋና ይግባው፣ እሱ አለ፣ አልተወንም፣ አልተወንም። ስለዚህ እግዚአብሔር እንደ ሰው አይደለም። አይዟችሁ፣ ተስፋ አንቁረጥ፣ እያኖረን ያለ ይብዛም ይነስም ከሚደሰተው የሚያለቅሰውም ይብዛ ይበርክትም ይኸው እያዋለ እያደረ አልተወንም እግዚአብሔር። ግን እባካችሁ መተው ያለብንን እንተው፣ መተው የሌለብንን አንተው። ቂም በቀልህን ተው ሲባል እንተው፣ ሐሜት ሽንገላህን ተው ሲባል እንተው፣ ውሸታምነትህን አስመሳይነትን ተው ሲባል እንተው፣ ዘረኛ ጎጠኝነትን ተው ሲባል በሰው አትተው የተባለው ደግሞ አሁን ሰው እችም ሰይጣን ክፉ አይደለም። ተው የተባሉትን አያስተውም፣ አትተው የተባሉትን ደግሞ ያስተዋል። ሰይጣን ክፉ። መተው ያለብንን እንተው፣ መተው የሌለብንን ደግሞ አንተው። ይነድቅ ማህበራና ተፈጥሯችን አንተው አንተው። እግዚአብሔር አልተወን። አባቶቻችን ዓመት ከዓመት አትተውን እያሉ ጸልያል።
ኢትግድፈነ ኢትግድፈነ ወኢትመንነነ አምላከ ሰላም ተራድአነ ኢትግድፈነ ኢትግድፈነ ወኢትመንነነ አምላከ ሰላም ተራድአነ እግዝእትነ እግዝእትነ ነጽሪ ኀቤነ ሰላመ ወልድኪ የሃሉ ምስሌነ።
አትተወን አትተወን፣ የሰላም አምላክ አትተወን። እመቤታችን ተመልከች ወደኛ የልጅሽ ይሁነን፣ አሜን ይሁነን። አመስግኗት። እና ሳናማርረው አትተወን አትተወን እያልን ልንለምነው ልንማጸነው ይገባልና ቅዱሳን ሐዋርያትን አልተዋችሁም እንዳለው ይኸው ከሞቱ በኋላ ከመቃብር በኋላ አልተዋችሁም፣ ሰላም ለእናንተ ይሁን አለ። እንዴት ሰነበታችሁ? ሰላም ለኩልክሙ አስታረኳችሁ አላቸው። በዝግ ቤት ገብቶ የተዘጋውን ሰላም ከፈተላቸው። እስኪ የተዘጋውን ሰላም ይክፈት፣ የተዘጋውን ጤና ይክፈት። አልተዋቸው አልተዋችሁም ብሏቸዋል። ይኸው ቃሉን አሁን ተገኝቶ የትንሣኤ ዕለት፣ የዳግም ትንሣኤ ዕለት፣ የጥብርያዶስ እስከ መጨረሻው ድረስ ከእናንተ ጋር እሆናለሁ ብሎ አልተዋቸውም። ከእነሱ ጋር ነበረ። እግዚአብሔር ከሁላችን ጋር ከእኛ ጋር ነው ያለው፣ አልተወንምና ያልተወን ቸል ያላለን እግዚአብሔር የተመሰገነ ይሁን። በዓሉ የሰላም የበረከት በዓል ያድርግልን። የሰማነውን ለመጽደቂያ ለንስሐ ለበረከት ያድርግልን። የመድኃኔዓለም ቸርነት የድንግል ማርያም አማላጅነት አይለየን።